በዛሬው የውጭ ትንታኔ ዘገባችን ሰሜን ኮሪያ የቆሻሻ ጥራጊ በፊኛ እያንሳፈፈች በደቡብ ኮሪያ ላይ ማራገፍ ጀመረች ብለው ዓለም አቀፍ መገናኛ ብዙኃን እየተቀባበሉት ስለሚገኝ አንድ አዲስ መረጃ ልንነግራችሁ ወደናል። የኮሪያውያን አለመግባባት የሚመዘዘው ጃፓን እንደ ጎርጎሮሳውያኑ አቆጣጠር በ1910 የኮሪያ ባህረ ሰላጤን ሰሜንና ደቡብ ኮሪያ ብላ ከያዘችበት ጊዜ አንስቶ ነው። ለ5 ዓመታት ያህል የተካሄደው ሁለተኛው የዓለም ጦርነት በ1945 እስካበቃበት ጊዜ ድረስ ተከፋፍሎ የቆየው ቀጣናው በ1948 ነበር ሁለት መንግስት ሆኖ ብቅ ያለው። ይህም አንድ የነበረውን የኮሪያ ሕዝብ ወደ ጦርነት ያስገባ ተቃርኖ ፈጥሯል። ልዩነቱና መገፋፋቱ ኮሪያውያንን ከ1950 እስከ 1953 ጦርነት ውስጥ እንዲገቡ ምክንያት ነበር። በሰላም ስምምነት ሳይሆን በተኩስ አቁም ስምምነት በ1953 የተቋጨው የሁለቱ ኮሪያዎች ጦርነት ደግሞ ዛሬም ድረስ በአገሮቹ መካከል ውጥረት እንዲነግስ አድርጓል። ሁለቱም ሀገሮች የኮሪያን ባህረ ሰላጤና ደሴቶች ጠቅልሎ ከመግዛት ፍላጎታቸው ባለፈም ደቡብ ኮሪያ ከአሜሪካ፣ ሰሜን ኮሪያ ከሩሲያ መወገናቸው አገሮቹ ወደ ሰላም እንዳይመጡ አንድ ምክንያት ሆኗል።
Is sending balloons carrying feces and rubbish into South Korea.
ሁለቱ ሀገራት አሁን ደግሞ ፊኛ በመላላክ የብሽሽቅ ፖለቲካ ውስጥ ገብተዋል። በእርግጥ ይህ በፊኛ የብሽሽቅ መልእክት ጠቅልሎ ወደ ጎረቤት ሀገር በነፋስ ኃይል የማሻገሩ ነገር የተጀመረው በደቡብ ኮሪያ አማካኝነት እንደሆነ ነው መረጃዎች የሚያመለክቱት። ሰሜን ኮሪያም በተራዋ የቆሻሻ ጠራጊ በፊኛ እያንሳፈፈች በደቡብ ኮሪያ ላይ ማራገፍ ጀምራለች ይላል ሲኤንኤን ያወጣው ዘገባ። ከማክሰኞ ምሽት ጀምሮ ቢያንስ ቢያንስ 260 በሰው አይነ ምድር የተሞሉ ፊኛዎች በደቡብ ኮሪያ የድንበር ከተሞች ላይ ማረፋቸውን ዘገባው ያወሳል። ከዚህ ባለፈም እንደ አዛባ፣ የከብት ፈርስና ጥቅም ላይ የዋሉ የሽንት ቤት ወረቀቶችን በመሳሰሉ ቆሻሻዎች የተሞሉት ፊኛዎች በደቡብ ኮሪያ ዋና ከተማ ሴኡል ሰሜናዊ አቅጣጫ በሚገኙ ጊዮንጊና ጋንግዎን በተባሉ ግዛቶች መታየታቸውን ተከትሎም ዜጎች በየቤታቸው እንዲቀመጡ የጽሁፍ መልእክት በስልኮቻቸው ተልኮላቸዋል ነው የተባለው። በደቡብ ኮሪያ ብሔራዊ ጦር አማካኝነት ለዜጎች የተላለፈው መልእክት ቆሻሻዎቹ መርዛማነት ሊኖራቸው ስለሚችል ጥንቃቄ እንዲያደርጉ የሚያሳስብ ነው። ጦሩ ድርጊቱን የዓለም አቀፍ ሕግን የጣሰ፣ የዜጎችንም ሕይወት አደጋ ላይ የጣለ ነው ሲል ያወገዘ ሲሆን፣ ፒዮንግያንግ በበኩሏ ከዚህ ቀደም ደቡብ ኮሪያ በፊኛዎች ሞልታ ላራገፈችብኝ በራሪ ወረቀቶችና ሌሎች ቆሻሻዎች ምላሽ የወሰድኩት የበቀል እርምጃ ነው። ገና ብዙ ቆሻሻ ደቡብ ኮሪያ ድንበር አካባቢ የሚጣል ይሆናል። ለማጽዳት ምን ያህል ጊዜ እንደሚወስድ ሴኡል ማወቅ አለባት ብላለች። የደቡብ ኮሪያ ታዋቂ የፖፕ ሙዚቃዎችንና ድራማዎችን ገንዘብና ቸኮሌቶችን በመቶ ሺዎች ከሚቆጠሩ የፕሮፓጋንዳ ወረቀቶች ጋር በተመሳሳይ ወደ ሰሜን ኮሪያ ልከው እንደነበር ዘገባዎች ያስረዳሉ። ታሪክ እንደሚያስረዳው ሁለቱ ሀገራት ከ1950 የኮሪያ ጦርነት መገባደድ አንስቶ ፊኛዎችን ለብሽሽቅ ዓላማ መጠቀም የጀመሩ ሲሆን፣ በ2014 እንዲያውም የሰሜን ኮሪያ ወታደሮች እነዚህን ፊኛዎች በመሳሪያ ተኩሰው ለመጣል በመሞከራቸው በድንበር አካባቢ መጠነኛ የተኩስ ልውውጥ እንዲፈጠር አድርጎም እንደነበር ነው የሚነገረው። ጠብ ያለሽ በዳቦ እንዲሉ ዘውትር በመካከላቸው ግጭት የማያጣቸው እነዚህ ባላንጣ ጎረቤታሞች ከሰሞኑም የብዙዎች መነጋገሪያ በነበረ አንድ ሙዚቃ ሲነታረኩ እንደነበር የሚታወስ ነው። ይህም ሙዚቃ Friendly Father የተሰኘ ስያሜ የተሰጠው የሰሜን ኮሪያውን መሪ ኪም ጆንግ ኡንን ቅን አባትና ታላቅ መሪ ናቸው እያለ የሚያንቆለጳጰስ ሙዚቃ ሲሆን፣ ደቡብ ኮሪያም ሆን ተብሎ በላይ ላይ የስነ ልቦና ጦርነት ለማወጅ የተለቀቀ ሙዚቃ ነው በማለት እንዲታገድ ትዕዛዝ ማስተላለፏ የሚዘነጋ አይደለም።